ዩኒክ ትሬዲንግ የተለያዩ የማሽንና የጄኔሬተር እቃዎች አስመጭና ሻጭ። የምንሰጣቸው አገልግሎቶች የማሽነሪ ሽያጭ፣ የጥገና አገልግሎት እንዲሁም የኪራይ አገልግሎት እንሰጣለን። በድርጅታችን የዶሳን፣ የሃዩንዳይ፣ የሂታች እንዲሁም ሌሎች የማሽነሪ እቃዎች ይገኛሉ። የሃይድሮሊክ፣ የ engine፣ የ undercarriage እቃዎች በድርጅታችን ይገኛሉ። ምን ይሄ ብቻ፣ የተለያዩ የኮንስትራክሽን ማሽነሪዎችን በሽያጭ ቢለው በኪራይ በድርጅታችን ያገኛሉ። በተጨማሪም አገር ውስጥ የሌሉ እቃዎችን በትዕዛዝ ከውጭ እናስመጣለን። በሳምንት 7 ቀን በቀን 24 ሰዓት ድርጅታችን ለአገልግሎት ክፍት ነው። ይምጡ። አድራሻችን ህና ማርያም ጤና ጣቢያ ፊት ለፊት 50 ሜትር ገባ ብሎ ወይም ደግሞ ቄራ ዳውንታውን ወረድ ብሎ የተባበሩት ግቢ በሚገኘው ሱቃችን ያገኙናል። ይደውሉ። ስልክ ቁጥራችን 0912 88 57 77 ወይም 0902 85 86 87 ላይ ቢደውሉ ያገኙናል። ዩኒክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሃሩን ሚዲያ ተከታታዮች፣ በኢትዮጵያ ጠንካራ የሙስሊም ተቋም መጅሊስ አለመኖሩ ጉዳት ካሳደረባቸው ተቋማቶች አንዱ የአወሊያ መሰናዶና ሁለተኛ ደረጃ የሙስሊሞች ትምህርት ቤት ይጠቀሳል። በተለይም በዚህ ትምህርት ቤት በቂ የመምህራን ደመወዝ አለመከፈል፣ ተማሪዎች ተገቢውን ትምህርት አለማግኘታቸው ተቋሙን እያደረ ወደ ታች እንዲወርድ አድርጎታል። እኛም በዛሬው ፕሮግራማችን በተለይ ጉባኤው መደረጉ ለአወሊያ የሚሰጠው ፋይዳና ለኢትዮጵያ ሙስሊሞች የሚኖረው ጠቀሜታ ምንድን ነው፣ ከመጅሊሱ ጉባኤ አጠቃላይ ምን ትጠብቃላችሁ የሚሉትን አነጋግረናቸው መልሶቻቸውን ይዘን እንቀርባለን። አብራችሁን እንድትቆዩና እንድትከታተሉን ጋብዘናችኋል። ከማል ኑርዬ አብራችሁ ቆያለሁ። ከካሜራ ባለሙያዎቹ ሰላሀድን ሙሐመድና አብዱ ጌት ጋር በጋራ በመሆን አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መልካም፣ እንግዲህ በአወሊያ ተቋም ውስጥ ያለውትን ስልጣንና ስምዎትን ቢያስተዋውቁን።
ብስሚላህ፣ እኔ ጀማል ፈንታው ነው የሚባለው። የቀድሞ የአወሊያ እንግሊዝኛ መምህር ነበርኩ። አሁን ደግሞ ከ2 አመት ወዲህ በድርጅቱ ምክትል ስራ አስኪያጅ ሁኜ ነው የማገለግለው።
ስሜ ሚፍታህ ሰይድ እባላለሁኝ። የ11ኛ ክፍል ተማሪ ነኝ። እንዲሁም አወሊያ ውስጥ የተማሪዎች council አሚር ወይም ዋና እንትን ኃላፊ ነኝ።
እሺ፣ ስሜ በድርያ ኑር አዲስ እባላለሁ። ኮሌጁ ጋር መምህር ነኝ፣ የአረብኛ መምህር።
ስሜ ሚራጅ ስምሱ እባላለሁ። የአወሊያ ትምህርት ቤት የተማሪዎች የዳዕዋ ክበብ ዋና አሚር ነኝ። አወሊያ ላይ በርካታ አመታትን አሳልፌያለሁ።
መልካም፣ እንግዲህ ጠቅላላ ጉባኤ ለማድረግ የመጅሊሱ ቦርድ በቀጣይ መጋቢት 11 ጥሪ አድርጓል። ይህ ጉባኤ መካሄዱ ለአወሊያና እንደ ሙስሊም ማህበረሰብ የሚሰጠው የሚያመጣው ፋይዳ ምንድን ነው ብለው ያስባሉ?
ሰምቻለሁ። ያው ከዚህ ከ social media ስለምከታተል አውቃለሁ። መጋቢት 11 እና 12 ቦርዱ ጠቅላላ ጉባኤ ሊያደርግ እንዳሰበ፣ ቦርዱ ብቻ ሳይሆን 22 እና ከዛ በላይ የሆኑ ሰዎች እንደፈረሙበት petition ኑንም አይቻለሁ። ለኔ ጠቅላላ ጉባኤ ቦርዱ መጥራቱ ዘግይቷል ባይ ነኝ። ከተገቢነቱ ባሻገር ዘግይቷል። ዛሬ አልነበረም ይሄ መጠራት የነበረበት። ሚያዝያ 23 2011 የጸደቀው የመጅሊሱ ህገ ደንብ ቢያንስ በአመት ሁለት ጊዜ ጠቅላላ ጉባኤ መደረግ እንዳለበት ይደነግጋል። እስከ ዛሬ ራሱ ለምን ዝም ብለው እንደከረሙ እኔ ውስጤ ሲጠይቀው የነበረ ጥያቄ ነውና ይሄ ጠቅላላ ጉባኤ መደረጉ በርካታ ፋይዳ አለው ብዬ አስባለሁ። ለኔ ለምሳሌ ከፋይዳው ውስጥ አንዱ መጅሊሱ አሁን ያለበት ቁመና ይታወቃል። በብዙ ነገሮች የተበለሻሸ እንደሆነ፣ ውጥንቅጡ የወጣ ሁኔታ እንዳለ እያየን እየታዘብን ነው። እኛ ደግሞ ለመጅሊሱም ቅርብ ስለሆንን፣ አስተዳዳሪ የበላይ ሆኖ የሚያስተዳድረን መጅሊሱ ስለሆነ፣ እንደዚሁ ባለን የስራ ግንኙነትም ስለምንገናኝ ያሉት ነገሮችን በቅርብ እንከታተላለን። ስንሰማ በጣም እናዝናለን። ውስጣችን በጣም ነው የሚናደደው። እንዴት የኢትዮጵያ ሙስሊሞች የዘመናት ህልም ይሳካል ብለን ስንጠብቅ ወደዚህ ሁኔታ መጣን የሚለው ራሱ ጥያቄ አለውና መደረጉ በርካታ ፋይዳ አለው።
አሁን ላይ አወሊያ በርካታ ችግሮች እያስተናገደች ነው። ያም ደግሞ ዋና ምክንያት የሚሆነው የመጅሊሱ ውስጥ ላይ ያለ መዋቅር አለመስተካከል ነው። እና የመጅሊሱ መዋቅር መበላሸቱ ትልቁ ተጽዕኖ እያሳደረ ያለው አወሊያ ላይ ነው። ምክንያቱም በዋናው ቢሮ ስለሚመራ አወሊያ እዛ ላይ ከፍተኛ ችግር ሲኖር አወሊያ ናት በጣም የምትጎዳው።
ወላሂ አሁን ቢካሄድ የሚጠቅመው ነገር እንደ አወሊያ ሳየው ትልቅ ተስፋ አለን። ምክንያቱም አሁን አወሊያ አደጋ ላይ መሆኗን ሁላችንም እናውቃለን። የዛ አደጋ ደግሞ ዋናው መፍትሄ ሊያመጣ የሚችለው ከመጅሊስ ነው ብዬ ነው እኔ የማምነው። ለምን የዚህ ተቋም ዋና ተጠያቂው መጅሊስ ስለሆነ መጅሊስ ሲጠነክር ነው አወሊያን ተቋም ሊያስተካክለው የሚችለው። ስለዚህ ያ ተቋም ከተስተካከለ በዚህ ስብሰባ ምክንያት በጣም ትልቅ ጥቅም አለው። እንደ ሙስሊም ደግሞ ኢንሻአላህ ሙስሊሞችን ሊጠቅም የሚችል መጅሊስ ይቋቋማል ብዬ ተስፋ ስላለኝ ከዚህ ስብሰባም ያ ተስፋ የሚያመጣ ነገር ይመጣል ብዬ ስለምጠብቅ ሰብስበው ቢካሄድ ደስ ይለኛል።
የመጅሊሱ አለመስተካከል እንግዲህ በመጅሊሱ ውስጥ ያሉት መፈረካከሶች በአወሊያ ላይ ያሳደራቸው ተጽዕኖዎች ምንድን ናቸው? እንደ ተማሪ።
ያው እንደገለጽኩልህ መጀመሪያ ላይ የተማሪ ቁጥር ከጊዜ ወደ ጊዜ እየቀነሰ ነው፣ የገቢ ተማሪ። እንደገና ደግሞ ውጤትም ራሱ ያሉት ተማሪዎች አስፈላጊውን የሆነ በቂ ውጤት እንዲያመጡ አልቻሉም። ምክንያቱ ደግሞ ከፍተኛ የሆነ የአስተማሪ ፍልሰት እያጋጠመ ስለሆነ ማለት ነው። አስተማሪዎች ከቀን ወደ ቀን እየለቀቁ ነው ግቢውን እንትን እያሉ የሚመጡት። ያ ደግሞ በቂ የሆነ ደሞዝ እየተከፈላቸው አይደለም እና ያ ችግር ነው ይበልጥ እየጎዳ ያለው ብዬ ነው የማስበው።
የፈጠረው ተጽዕኖ እንዳውም ከለውጡ በፊት ይሻላል ማለት ትችላለህ። ምክንያቱም አወሊያን በተወሰነ መንገድ ይደጉም ነበር። አሁን ያንን አቁሞታል ድጎማውን። አሁን መምህራኖች ከግማሽ በላይ ወጥተዋል። አሁን ያሉትም ለመውጣት እያጎበጎቡ ነው ያሉት፣ እየፈለጉ ነው ሌላ ትምህርት ቤት። መምህራን ወጡ ማለት ደግሞ ተቋሙ ተዘጋ ማለት ነው። ስለዚህ ግዴታ ተቋሙ መጅሊሱ ጥሩ መጅሊስና ለሙስሊም ማህበረሰብ የሚጠቅም መጅሊስ ካለ የመጀመሪያ ስራው የአወሊያን ስራ ይፈታል ብዬ ነው ማምነው። መፍታትም ያለበት እሱ እንደሆነ ስለማምን አወሊያን ትልቅ ቦታ ማድረስ ያለበት መጅሊስ ነው። ለምን የሙስሊሙ ማህበረሰብ ይሄ እኮ ትንሽ ነው፣ ያው የተወሰነ ሰው ሊፈታው የሚችል ነው። አንድ ትምህርት ቤት የሆነ ግለሰብ የሚይዘው ነው። መጅሊስ ግን ከዛ በላይ አይደለም። ይሄ ተቋም ዩኒቨርሲቲ ሁሉ መክፈት የሚችል ተቋም ነው፣ ለሙስሊሙ ማህበረሰብ ማገልገል ስላለበት። ስለዚህ አወሊያን ተቋሟን ትልቅ ደረጃ ማድረስ እንዳውም እንደ መጅሊስ ትንሽ ስራ ነው ብዬ ነው ማምነው። ስራውም ለሱ መሆን እንዳለበት ስለማምን ነው። ይሄን ነው እንደ አወሊያ ማለት ነው። እንደ ሙስሊም ማህበረሰብ ደግሞ በአሁኑ ሰዓት የቲሞች ነን ማለት ትችላለህ። የለንም መሪ የሙስሊሞችን ጉዳይ ሊፈታ የሚችል፣ ለሙስሊሞች የሚያስፈልጉ ነገሮችን፣ ወጣቶችን የሚያሰባስብ፣ ሴቶችን የሚያሰባስብ፣ ስለ ብዙ ነገሮች ያስፈልገናል ሙስሊሞች። ያን ሁሉ የሚፈታልን ተቋም የለንም። በቃ የቲም ነን። ያን የቲምነት ደግሞ ሊተካልን የሚችል፣ ሙስሊሙ ማህበረሰብን ሊጠቅም፣ ማንኛውንም ሁሉንም ሙስሊም እገሌ ፊርቃ ነው እገሌ ፊርቃ ነው ሳይል ለሁሉም ሙስሊም ሊጠቅም የሚችል ተቋም እንዲመጣ ፈልጋለሁ። ያ ደግሞ የመጀመሪያው መነሻው የነገው ስብሰባ የቅዳሜው ስብሰባ ነው ብዬ ገምታለሁ እንደኔ አስተሳሰብ።
አወሊያ ከመጅሊስ ከያዛት ጀምሮ በጣም ብዙ ችግሮችን አጋጥማለች። ከዛ መካከል በተወሰኑ አመታት ራሱ በሚበጀትላት በጀት መምህራን ደሞዝ፣ አጠቃላይ የግቢው በጀት በዛ ነበር የሚበጀተው። በካቻምና ወይ አምና በተፈጠረው ግርግር ደሞዙንም በጀቱንም አቋርጦ በአሁኑ ሰዓት መምህሮች የሉም። አወሊያን ዞሮ ዞሮ ብላችሁ ብታዩት ያለው መምህር እንዳለ part time ነው የሚከፈለው። የድሮ አሪፍ አሪፍ የሚባሉ መምህራን እንዳለ ለቀው ወጥተዋል። አሪፍ አሪፍ የሚባሉ ተማሪዎች ተወዳዳሪ አወሊያ ከዚህ በፊት በጣም ብዙ ትምህርት ቤቶች ላይ ሰቃይ ተማሪዎች ነበሩት። ግን በዛ አሁን በአወሊያ በመውደቁ መምህራኖች የሞቱ መምህራን በመገኘታቸው ምክንያት አወሊያ ሁሉም ለቆ ሲወጣ አወሊያም እየሞተች ነው። ምናልባት እኔ የሚያሰጋኝ አወሊያ እንደ አባድር ሁና እንደ ሌሎች ሁና ታሪክ ሁና የምትረሳም ይመስለኛል። አወሊያ ላይ በጣም ብዙ ችግሮች አሉበት። ያ ሁላ ችግር ግን እየመጣ ያለው ከመጅሊሱ አንጻር ነው። ትዝ ይለኛል 2011 ላይ የተማሪዎች ዋና አሚር በነበርኩበት ሰዓት ላይ አወሊያን ስናያት የነበሩት አመራሮች በዲፕሎማ ዋና ስራ አስኪያጅ የመሆን በእውቀታቸው ገና እንትን ለሊቀመንበር ለእድር ሊቀመንበር መሆን የማይችሉ ሰዎች አወሊያን የመሰለ ተቋም እየመሩት ነበር። ያኛውን ተቃውመን አንድ ቀን የትምህርት አድማ አስደርገን እነዚህ መምህራኖች ካልወጡ ትምህርት አንገባም ብለን ያሳደብነው እንትን ትዝ ይለኛል። እንደዛም ሆኖ እነዚህ እዚህ የነበሩት የአወሊያ ስራ አስኪያጅ ዳይሬክተሮች ወጥተው አሁን የት ነው የሚገኙት? መጅሊስ ላይ ነው። መጅሊስ ላይ ገብተው ለአወሊያ እንከን እየሆኑ አወሊያ ደግሞ እንትኗ በጀቷ እንዲቋረጥ የተለያዩ አገልግሎቷ እንዲቋረጥ አድርጎ አወሊያ ላይ እስከ 2 ወር ድረስ ደሞዝ የማይቀበሉ መምህራን፣ የመምህራኖችን ችግር ገባ ብለህ ብታየው ምናልባት አንዳንድ መምህሮች መስዋዕት እየሆኑ ነው አወሊያን እያስተማሩ ያሉት እንጂ የመንግስትን ደሞዝ እያየህ የአወሊያን ደሞዝ ስታየው በጣም እንትን መምህራኖች ልባቸው ለአወሊያ ያለው ፍቅር ነው እንጂ አንድ ቀንም ሁለት ቀን የሚያስቆይ ደሞዝ የላቸውም። እና አወሊያ ችግሮቿን ካወሳን በጣም ብዙ ችግር ነው ያለው። ይህ ሁላ ችግር ግን እየመጣ ያለው ከመጅሊሱ ነው። የመጅሊሱ መስተካከል፣ መጅሊሱ ስርዓትና ህግና መዋቅሩ የሚያዙ ከማንም በፊት ተጠቃሚ አወሊያ ነው። ምክንያቱም በጣም የሚገርምህ ሌሎች እምነት ተከታዮች በውስጣቸው ወደ 400 500 ተቋም ይዘው በትክክል እየመሩት ይገኛሉ። ህዝበ ሙስሊሙ ፌዴራል መንግስት አንድ ተቋም አወሊያ የምትባልን ተቋም ማስተዳደር አቅቶት በጣም ይገርምሃል። አወሊያ የሞተች ነው። Almost በዚህ ሁኔታ ከቀጠለ ከጥቂት ዓመታት በኋላ መፍረሱ አይቀርም። ስለዚህ አሁን በሚመጣው ጠቅላላ ጉባኤ ይሄን ነገር እንጠብቃለን።
በጉባኤው ላይ ከሚጠበቁ ውሳኔዎች አሉ። እናንተ እንደ ተቋማት ምን ምን ውሳኔዎችን ትጠብቃላችሁ? እንደ ሙስሊም ኡማስ ምን ምን አይነት ውሳኔዎችን ተስፋ አደርጋላችሁ?
እንደ አወሊያ ከዚህ ጉባኤ ቢያንስ እኔ ሁለት ነገሮች እጠብቃለሁ። አንደኛው ጠቅላላ ጉባኤው አሁን ላይ በጊዜያዊነት ማህበረሰቡ የሰጣቸውን አደራ ተቀብለው መጅሊስን እየመሩ ያሉ ሰዎች የሄዱበትን አላስፈላጊ ንትርክና አላስፈላጊ ሰጣ ገባ የሚያስተካክሉበትን አይነት ውሳኔ ያስተላልፋል ብዬ እጠብቃለሁ። ሁለተኛ ይሄ እዚህ ውሳኔ ካሁን በፊት እንደ ሚያዝያው ወይም ደግሞ ካለፉት በፊት እንደተደረጉት አይነት የይስሙላ የሚደረጉ ውሳኔዎች፣ የይስሙላ የሚደረጉ ውክልናዎች ሳይሆን ቁርጥ ያለ በዚህ ቀን እንደዚህ ይደረጋል፣ በዚህ ቀን እንደዚህ ይደረጋል፣ ያን ለማድረግ ቅድመ ሁኔታ ይሄን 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 ሰርተናል ተብሎ የሚነገረን ነገር ይኖራል ብዬ እጠብቃለሁ። ከነዛ ውስጥ አንዱ መጅሊሱን ከምርጫ በፊት ከሀገራችን ከስድስተኛው ሀገራዊ ምርጫ በፊት መጅሊሱ ማህበረሰቡ በሚያምናቸውና በሚወክላቸው ሰዎች ምርጫው ተደርጎ አሁን በጊዜያዊነት እስከ ዛሬ ድረስ ያገለገሉ ሰዎች ኃላፊነታቸውን ጨርሰዋል። 2 ዓመት ሊሞላ አንድ ወር ነው የቀረው። ለ6 ወር ተሰጥቶ የነበረ ነገር ነው። እነዛን ሰዎች አመስግኖ ወደ ቦታቸው መልሶ ሌሎች በአዲስ ኃይል መጅሊሱን አደራጅተው የሚመሩ ሰዎችን ወክሎ ያልፋል የሚል ጠንካራ ተስፋ አለኝ። የምጠብቀው እሱ ነው። ያ ካልሆነ አሁንም ያው ነው፣ ምንም ትርጉም የለውም። መሰብሰቡ አለመሰብሰቡ ትርጉም የለውም። እንደዚህ አይነት ጠንካራ የሆነ ውሳኔ ይወሰናል የሚል እምነት አለኝ።
የምንፈልጋቸው ብዙ ነገሮች አሉ። ልክ እንደ አወሊያ ላይ የአወሊያ የቀድሞ ይዘቷን እንድታገኝ እንፈልጋለን። ያም ደግሞ የሚሆነው በመጅሊሱ በሚኖረው መስተካከል ነው። ሁለተኛ ደግሞ መጅሊሱ ላይ የሚኖሩት የሚቀመጡት ሰዎች ኡማውን አንድ አድርገው ወይም ደግሞ ሚዛናዊ በሆነ መንገድ ሁሉንም የሚያጣቅም የሆነ ሰው ይቀመጣል ብለን ተስፋ እናደርጋለን። ይሄን ነው የምንጠብቀው።
እኔ እንደ ግል ሙስሊም፣ እንደ አጠቃላይ ሙስሊም ከጠቅላላው ጉባኤ የምጠብቀው ታሪካዊ ውሳኔ አለ። ታሪካዊ ውሳኔ ምንም አንደራደርበት። ጠቅላላ ጉባኤነት በዋናነት አራት ነገሮችን ይጠብቃሉ። አንደኛ እስከ 2 ዓመታት ድረስ የተቋሙን መዋቅር ሲያበላሹ ሲያወድሙ የነበሩት እዛው በቦታው ላይ የሚገኙ የስልጣን አመራሮች አንደኛ ከቦታቸው ሊነሱ ይገባል። ሁለተኛ ደግሞ መነሳት ብቻም አይደለም፣ በህግ አግባብም ሊጠየቁ ይገባል። በሰው ደሞዝ መቀበል፣ ለደሞዝ ቀን ብቻ እየመጡ ደሞዝ መውሰድ፣ ቦርድ ስልጣን በሌላቸው ነገር ቦርድ ማገድ፣ የተለያዩ ስራ አስኪያጅን የቀድሞ ሙሰኛ የነበረ ስራ አስኪያጅን በአዲስ መንገድ መቅጠር፣ ይሄ በጣም ከተቋም የማይጠበቅ ስራ ነው። ሁለተኛ እንደ ብቸኛ ሙስሊም የምጠብቀው ከለውጡ በኋላ ምናልባት ለውጥ አለ የለም የሚለውን ቢያከራክርም ከለውጡ በኋላ ያልተዋቀሩ የክልል መጅሊሶች አሉ። እነሱ በአግባቡ ሊዋቀሩ ይገባል። እንደ ትግራይ እንደ አማራ ክልል ያሉ የመጅሊስ አመራሮች ሊዋቀሩ በትክክል ይገባል። ሶስተኛ እንደ ህዝበ ሙስሊም እንደ ግለሰብ የምጠብቀው የምርጫው ቀን ተቆርጦ የሚወጣበት የታሪካዊ ውሳኔ ቀን ነው ብዬ አስባለሁ። ምርጫው ቀን የሚቆረጡ ብቻ ሳይሆን አስመራጭ ኮሚቴ የሚመረጡበት ቀን ይሆናል ብዬ ይሄን እንደዚህ አይነት ነገር ካልወሰነ ታሪካዊ ውሳኔ አይደለም፣ እነሱም ተጠያቂ ናቸው እንደዚህ አይነት ውሳኔዎችን ካልወሰኑ። ሌላውም እንደዚህ አይነት የምንጠብቃቸው በጣም ታሪካዊ ውሳኔዎች አሉ። እንደ አወሊያ የምጠብቀው አወሊያ ወደ ነበረችበት ገናና ስሟን የሚመልሳት ወደ ነበረችበት ታላቅ ስም የሚመልሳትን ውሳኔ ይወስናል። የመጅሊሱን አስተካክሎ ድጋሚ አወሊያንም የነበራትን የመምህራን ደሞዝ ችግር፣ የተለያዩ ችግሮችን ውስጥ ላይ አጣርቶ የተጠኑ ጥናቶች አሉ። እነዛን ጥናት ተመልክቶ እንደዚህ አይነት ታሪካዊ ውሳኔ ለአወሊያ ኮምባላ ምንም አትንገዳገድበት በቋሚነት የምትቀጥልበትን መንገድ ይፈጥራል ብዬ አስባለሁ እንደ አወሊያ ተማሪ።
መልካም። ምናልባት መንግስት ጣልቃ ገብቶ ጉባኤው እንዳይካሄድ መጋቢት 11 የታሰበው ጉባኤ እንዳይካሄድ ጣልቃ ቢገባ ህዝበ ሙስሊሙ እንደ ሙስሊም ኡማ እንደ ማህበረሰብ ምን ማድረግ አለበት ብለው ያስባሉ?
የመጀመሪያ ደረጃ እኔ መንግስት ካለፈው ይማራል ብዬ አስባለሁ። እኔ በህገ መንግስቱም በመንግስት በእምነት ላይ ጣልቃ አይገባም፣ እምነት በመንግስት ስራ ላይ ጣልቃ ትገባ የሚል ህገ መንግስቱ የደነገገው ድንጋጌ አለ። ይሄ ማንም ሰው የሚያውቀው ነው። ስለዚህ ጣልቃ ይገባል ብዬ አላስብም። ጣልቃ የሚገባ ሆኖ ከተገኘ ግን ሙስሊሙ ማህበረሰብ ሲያደርግ የነበረውን ሰላማዊ ትግሉን፣ ሰላማዊ ጥያቄውን ለመንግስት በሚወክላቸው ሰዎች ይጠይቃል የሚል እምነት አለኝ። እኔን ጨምሮ ሌሎች የኢትዮጵያ ሙስሊሞች መንግስታችንን እንጠይቃለን። ለምን በእምነታችን መሃል ጣልቃ ትገባለህ ብለን እንጠይቃለን። ካሁን በፊትም ያደረግነው ስለሆነ ካሁን በፊትም እንግዲህ ህወሓት መራሹን የኢትዮጵያ መንግስት ኢህአዴግ ለ6 ለ7 ዓመት የኢትዮጵያ ሙስሊም ሲታገል የነበረው በእምነቴ ላይ ጣልቃ ትግባ፣ በራሴ ተቋም ራሴ ነኝ የማዘው የሚል ጠንካራ የነበር ጥያቄ ነው። ያ ጥያቄ እዚህ ጋር ሊታሰብበት ሊሰመርበት የሚገባው ይህ ጥያቄ ምናልባት ዛሬ ጥቂቶችን በማሰር ወይም ጥቂቶችን በመግደል ትናንት እንደነበረው የሚቆም ጉዳይ አይደለም። ይሄ የትውልድ ጉዳይ ነው። ዛሬ የተወሰኑ ሰዎች ለምን ይሄን ጠየቃችሁ ተብለው ሊገለሉ የሆነ ነገር ሊደረጉ ይችላሉ። ነገ የሚመጣ ትውልድ ያን ጥያቄ አንስቶ ይቀጥለዋል። ይሄ ምንም ጥርጥር የለውም። ወደፊት የሚደረግ ነገር ነው። እኔ ልጆች ካሉኝ ለልጆች አውርሼ ማልፈው ይሄ ነው። ልጄ ኢትዮጵያዊ ነህ፣ ኢትዮጵያ ውስጥ ስትኖር ጠንካራ ተቋም ያስፈልግሃል። እንደ ወንድሞችህ ጠንካራ ተቋም ያስፈልግሃል። ያን ጠንካራ ተቋም ለመመስረት እስከዚህ step ሄጃለሁ እኔ። ይሄን step የምታስጨርሰው አንተ ነህ ብዬ ነግሬው ነው ማልፈው። Every ሙስሊም ይሄን ያደርጋል ብዬ እጠብቃለሁ። ይሄ መሆኑን አውቆ መንግስት እኔ የመጀመሪያ ቅድም እንዳልኩት ጣልቃ ይገባል የሚል እምነት የለኝም። ምክንያቱም ካለፈው ታሪክ የሚማር ነው፣ የትናንትና ታሪክ ነው። ዛሬ በመንግስትነት ደረጃ ያሉት የመንግስት ኃላፊዎቻችንም ትናንት ከ3 ዓመት በፊት ከነበረው ለውጥ አብረው የነበሩ ናቸው። ሁኔታውን ያውቁታል። ያንን ነገር ያደርጋሉ የሚል እምነት የለኝም። ከሆነ ግን ቅድም ያልኩህ ነው፣ የአንድ ወቅት ብቻ ጥያቄ አይደለም። ይሄ ጥያቄ መጠየቅ ከጀመረ ቆይቷል። እንደ ምሳሌ መውሰድ ትችላለህ። የኢትዮጵያ ሙስሊሞች እንደስከ ዛሬው መጅሊሳቸው NGO ሆኖ አይደለም ዛሬ ያለው። ለዚህ ደግሞ መንግስትን እናመሰግናለን። የነበረውን ጥያቄ በዚህ ዘመን ነው የተመለሰው። ይሄ ጥያቄ ዛሬ የተጠየቀ አይደለም ወይም ትናንት የተጠየቀ አይደለም። ላለፉት 60 70 ዓመታት ሲጠየቅ የነበረ ነው። በአዋጅ መጽደቅ አለበት የሚለው ህግ ትውልድ በቅብብሎሽ እዚህ ያደረሰው ጥያቄ ነው። ስለዚህ አሁንም በአዋጅ ጸድቋል። Thank you. Then ተቋማችን ውስጥ ደግሞ እምናምናቸው ሰዎች ተመርጠው መቀመጥ አለባቸው የሚለው ጥያቄም የዘመናት የትውልድ ጥያቄ ነው፣ ይቀጥላል። እና እኔ በዚህ መልኩ ባይታሰብ መልካም ነው ለመንግስትም የምመክረው። ሁለተኛ መታሰብ ያለበት ቀጣይ ሀገራዊ ምርጫ እየመጣ ነው። እኔ ይሄ ሀገራዊ ምርጫ ፊታችን ያለ መንግስት የኢትዮጵያ ሙስሊሞችን ለማጣት ይሄን ነገር ያደርጋል ብዬ ብዙም እንዳው እንትን አይደለም። ለራሱ ሲል ማለት ነው። ጨው ለራስ ስትል ጣፍጥ ነው። አለዛ ሌላ ነገር ባላረግ እኔ ድምጼን እንደዚህ አይነት ጣልቃ የሚገባብኝ መንግስት አልሰጥም። በቃ ስለዚህ ማህበረሰቡ ይሄን ያደርጋል ብዬ እጠብቃለሁ። ይሄንን ስለሚያስበው እኔ መንግስት ወደዚህ ነገር ይገባል የሚል እምነት የለኝም። ያደርገዋል የሚል ብዙም ስጋቱ የለኝም። Of course የተለያዩ አካላት መንግስትን ከሙስሊሙ ማህበረሰብ ጋራ እዛው መንግስት ውስጥ ያሉ አካላት መንግስትን ከሙስሊሙ ማህበረሰብ ጋር ለማጋጨት ይሄን ነገር አያደርጉም አንልም። ሊሞክሩ ይችላሉ። ያንንም ቢሆን ሙስሊሙ ማህበረሰብ በተረጋጋና በሚያምርበት በዛ አስደማሚ በሆነው ሰላማዊ ትግሉ ወደፊት ሰላማዊ ትግሉን ይቀጥላል የሚል እምነት ነው ያለኝ።
እኔ መጀመሪያ እንዳወሊያ አሁን የመጨረሻው ተስፋችን እየጠበቅን ያለነው የቅዳሜውን ስብሰባ ነው። ከዛ በኋላ ሰራተኛው ማድረግ ያለበትን እርምጃ ህጉን በተመለከተ ይሄዳል። ካሁን በፊትም የጀመርነው ነገር ስላለ ማለት ነው። እሱ ትልቅ ነው። እንደ ሙስሊሙ ደግሞ በቃ ከዚህ በኋላ መሄድ ያለብንን ሄደናል። ብዙ ተስፋዎችንም አይተናል። አሁን ሰላም ሚኒስቴር ያለው ነገር ከወር በላይ ሆነ። ሁልጊዜ እንደ እርጉዝ ቀኑን ስንጠባበቅ ነው የነበረው። ግን still እስካሁን ድረስ ምንም መፍትሄ እያገኘን አይደለም። ከዛ በኋላ ደግሞ እንግዲህ ወደ ሰላማዊ ትግላችንን እንገባለን ብዬ ነው የማስበው።
ህዝበ ሙስሊሙ ጠንካራ መጅሊስ እንዲኖረው ይፈልጋል። ይህን መጅሊስ እንዲኖር ደግሞ ከሙስሊሙ ማህበረሰብ በተለይ ከሙስሊሙ ኡማ በአንድነት ከመቆም አንጻር ምን ይጠበቃል ብለህ ታስባለህ? እንደ አወሊያ ተማሪነት።
ምናልባት የመጣችበት ሰዓት ጥሩ time ላይ ነው ማለት ይቻላል። እኛ እንደ ተማሪ ሹራ እያደረግን ነበር። ምክንያቱም ይሄ የመጣው ለውጥ የመጅሊስ ለውጥ ዝም ብሎ የመጣ ለውጥ እኮ አይደለም። አወሊያ ህይወት ገብራበታለች። ሴቶች ሂጃብ ተነጥቆበታል። ብዙ ኒቃቢስቶች የወለቅባቸው ኒቃባቸውን ያወለቁበት ተቋም ነው። ያን ሁላ የሆነው ለአወሊያ ለውጥ ነው። አወሊያ ብቻ ሳይሆን ህዝበ ሙስሊም የሚለወጥበት ተቋም እንመሰርታለን ብለን ነው። እንደዛ ካልሆነ አወሊያ ተማሪ እንደውም ቅድም የጀመርኩላለ ወደ መጅሊስ የምንሄድበት ሹራ እያደረግን ነበር። ያው ላይ የመጣውን ለውጥ ህይወት የገበርንበት ለውጥ የደረሰ ብለን እኛ ተሰብስበን መጅሊስ የምንሄድበት time ላይ ነበር። እናንተም ሚዲያ የመጣችሁት ጠቅላላ ጉባኤም የተጠራው በዛ ሰዓት ነው። እኔ እንደ አወሊያ ተማሪ የሚጠበቅብኝ አለ። አንደኛ ጠቅላላ ጉባኤውን ውሳኔውን መቀበል፣ ተቀብዬ መተቸት፣ ጠቅላላ ጉባኤ መተቸት፣ የሚወሰኑ ውሳኔዎች እንዲህ መሆን አለበት፣ እንዲህ መሆን አለበት። ከዛ በኋላ በመጣ ውሳኔ ደግሞ ተቀብለን ህዝበ ሙስሊሙ የመረጠውን ህዝባዊ መጅሊስ የምንጠብቅበት፣ ግን ሁሉም በየእንትኑ እንትን አለው፣ ድርሻ አለው። ሚዲያ እንደ ሚዲያው ይህን ጉዳይ እየተከታተለ ሊጠይቅ ይገባል። ሙስሊሙ እንደ ሙስሊምነቱ በስሙ የተቋቋመ ተቋም ስለሆነ በእኔ ስም ነው የተቋቋመ ይህ መጅሊስ። ስለዚህ እንደ ግለሰብ መጠየቅ አለብኝ። እንደ ሚዲያም አክቲቪስቱም ይህን ነገር ጉዳይ ሰጥቶት መከታተል አለበት ብዬ አምናለሁ። ይሄ ነው ያለኝ።
እንደ አንድ ኢትዮጵያዊ ሙስሊም መጀመሪያ ሙስሊሞች አንድ መሆን አለባቸው። ይህን ግንዛቤ ሊኖራቸው ይገባል። አንዳንድ ያልሆኑ ሰዎች የሚሉትን ይዞ መከተል እንደ ቦይ መከተል ሳይሆን ቀጥ ብሎ እስኪ ቆም ብሎ ለኔ የሚያስፈልገኝ ምንድን ነው ብሎ አስቦ ለሙስሊሙ ማህበረሰብ ምን መሆን እንዳለበት እያንዳንዱ ሙስሊም ራሱ መጠየቅ አለበት። ከዛ በኋላ ደግሞ አንድነት ፈጥሮ ሁሉም እኮ በራሱ አካሄድ መሄድ ይችላል። ግን common የሚያደርገን ጥቅም አለ። አሁን ለምሳሌ ትምህርት ቤት አይደለም ለሙስሊሙ ማህበረሰብ፣ ለመንግስት ራሱ ዲሲፕሊን ያለው ተማሪ ወጣ ማለት ብዙ ነገር ይጠቅመዋል። እንደዚህ አይነት ነገሮች ይሄ ማንንም ፊርቃ የሚከተል አይደለም፣ ለሁሉም share የሆነ ነገር ነው። መስጂዶች በጥሩ መልኩ ቢሄዱ፣ ወጣቶች ልማት ላይ ቢሆኑ፣ ይሄ ሁሉንም ማንንም ፊርቃ የሚለያይ ሳይሆን ለሁሉም ጥቅም የሚሆን ነገር ነው። ከእንደገና ደግሞ Islamic ውስጥ ራሱ share የምናደርጋቸው ነገሮች አሉ። ለምሳሌ ዘካን ብታይ እነዚህ አይነት ነገሮች በመጅሊስ መልኩ ቢካሄድ ስንት ደሃ ሙስሊሞችን እንጠቅማለን። ስለዚህ ይሄ ነገር ደግሞ ሊካሄድ የሚችለው ሰው አንድነት ሲፈጥርና አንድ ላይ ሆኖ ለሁሉም የሚጠቅመውን ሰው እገሌ አካሄዱ ምንድነው ሳይሆን እገሌ እንዴት መስራት ይችላል የሚለውን እያየን አንድ ሆነን የሚጠቅመንን በአንድ ላይ ብንመርጥ ለሁሉም ይጠቅማል ብዬ አስባለሁ።
መጅሊሱ ሙስሊሙ ማህበረሰብ እኮ እያደረገ ነው። አሁንም እየጠየቀ ነው። በተለያየ አጋጣሚ ጠንካራ መጅሊስ ይኑረኝ ብሎ ጠይቆ መንግስት አምኖበት እነዛ መስዋዕትነት የከፈሉ ምርጥ ኢትዮጵያውያንን ሰብስቦ ጠቅላይ ሚኒስትሩ ኮሚቴ አዋቅሮ በሉ 6 ወር ጊዜ ተሰጥቷቸዋል፣ በዚህ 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 ደንብ መሰረት ሙስሊሙ ማህበረሰብ የሚጠይቀው ምላሽ ስጡ ብሎ ሰዎችን አመጣ። እንዳለመታደሉ ነው የተወሰኑ ከአራት ከአምስት የማይበልጡ ሰዎች ማለት እንችላለን። እነዛ ሰዎች ግን እኔ አላህ መቼም ምን እንዳሳሰባቸው አላቅም፣ ያ ተቋም እንዳይኖር በተለያየ አጀንዳ ውስጥ በመግባት ሙስሊሙን ወደ አንድነት ከማምጣትና ተቋም ጠንካራ ተቋም ከመመስረት ይልቅ በሆነ አጀንዳ ውስጥ በመግባት ሙስሊሙ ማህበረሰብ ህልሙን እንዳያሳካ እያደረጉ እያየን ነው፣ የታዘብን ነው። ገሌ በለው ገሌ በለው በሁሉም side ያሉ ሰዎች እዛ ቦታ ላይ የሚሰሩ ስራ ጥሩ አይደለም። ወንድሙ እየተሳሳተ ካየ እንኳ ጥያቄ መጠየቅ ያለበት በጊዜ ነው። ሰው ተው የተሳሳትክ ነው፣ የተሰጠን ኃላፊነት ይሄ አይደለም፣ ተመለስ መባባል ሲቻል ዝም ብለው ከርሞ ጥያቄዎች አሁን ነው እንደገና የሆነ ነገር እየተደረገ ያለውና በእለቱ መተራረሙ ኸይር ነው። እንግዲህ እነዚህ ሰዎች አሉ የተባሉ ምናልባት በሙስሊም ማህበረሰብ ውስጥ ትልቅ ቦታ ላይ ያሉ ሰዎች ናቸው፣ በቦርድም በዑለማ ምክር ቤትም የተሰበሰቡት። እነዚህ ሰዎች ግን ይህን ነገር ማድረግ አለመቻላቸው ለእኔ በጣም እንቆቅልሽ ነው። አንዳንዴ እንደውም ምን የረገመን አካል አለ እንዴ፣ ኢትዮጵያውያን ሙስሊሞችን የረገመ አካል አለ እንዴ እስከምል ድረስ ነው የሚጨነቀውና እኔ I don't know ብቻ ምን ለማለት እንደምችል አላውቅም እንጂ ይህን ያክል ነው። ሙስሊሙ ማህበረሰብ አሁንም ጥያቄው መቀጠል አለበት። ጥያቄው የዛሬ የነገ የሚባል ነገር አይደለም እና መቀጠል አለበት ነው የምለው።
መልካም፣ መጪው ረመዳን ነው እንግዲህ ጠንካራ መጅሊስ ሊኖረን ይገባል። ከዛ በተጨማሪ ሀገራዊ ምርጫም እየተቃረበ ነው። ጠንካራ መጅሊስ አለመኖሩ በሀገራዊ ምርጫ ሙስሊሙ የራሱን ተወካይ እንዳይመርጥ እንዲሁም በረመዳን ላይ የሚያሳድረው ተጽዕኖ ይኖራል ብለሽ ታስቢያለሽ? ምን አይነት ተጽዕኖ?
ለምሳሌ ረመዳንን በተመለከተ በየመስጂዱ የሚመጡ ኺላፎች፣ ይሄን አንዳንድ ጊዜ ከመጅሊስ ውስጥ ይወጣል ብዬ አስባለሁኝ። እነዚህ ኺላፎች ያን የሚዘጋ ሰው እዛ የተቀመጠ ቢኖርና ተሰሚነት ያለ ሰው ሙስሊሙ ማህበረሰብ አንድነት እንዲኖረው የሚሰብክ ብናገኝ የሰው ልጅ የማይቀየር የለም ከተማረ። እኛ አሁን በሰው ላይ አመለካከትን መቀየር ስላልሰራ ነው። በየሚዲያችን አንድ ለሁሉም የሚጠቅም አንድ ሚዲያ ቢቋቋም ያ ሚዲያ የሰው ሙስሊሙ ጥሩ አኽላቅ እንዲኖረው የሚያስተምር፣ ወደ አንድነት እንዲመጣ የሚያስተምር ቢቋቋም ሁሉንም የሚይዝ ማለት ነው፣ ለማንም አካል ሳይሆን። ይሄ የሚቋቋመው በመጅሊስ በኩል ሲሆን ነው። ከእንደገና ደግሞ ምርጫው መንግስት ሙስሊሙ ማህበረሰብ ቢቋቋም ለኔም ይጠቅመኛል ብሎ የሚያስብ መንግስት እንዲመጣ ሙስሊሙ በዛ ላይ እንዲሳተፍ ቢሆን፣ ቢሳተፍ መንግስት ላይ ሙስሊሙ ቢሳተፍ እኮ የኛን ሮሮ አንተ የራስህ ሰው እኮ ነው ስለ አንተ የሚነግርልህ። እኛ ግን የምንጠብቀው ከኛ ያላደለ ሰው ስለኛ እንዲነግርልን እንጠብቃለን። ይሄ ትልቅ ጥፋት ነው። እሱም ለራሱ ነው መስራት ያለብን። እኛም ከዛ ቦታ ገብተን ስለ ራሳችን የሚያስፈልገን ነገር መናገር ያለብን እኛ ራሳችን ነን። ስለዚህ ከምርጫውም እንድንሳተፍ ቢሆን፣ መጅሊሱን ደግሞ እንዲኖር የሚፈልግ ሰው በመንግስት ደረጃ ቢመጣ ደስ ይለኛል። ከምርጫ በፊት ግን ተቋሙ ቢቋቋም በሰው በሙስሊሙ ማህበረሰብ ላይ ጥሩ አመለካከትም ይቀይራሉ ብዬ አምናለሁ።
በመጨረሻ እንግዲህ ጠንካራ መጅሊስ አለመኖሩ አሁን ያሳደረባቸው ተጽዕኖ እንደ ተቋም እንዲሁም አለ የሚሉት የቀረ ነገር ካለ ቢነግሩን።
ጠንካራ መጅሊስ ባለመኖሩ በጣም የምንወዳቸው ብርቅ ብርቅ ብርቅዬ መምህራን ግቢውን እየለቀቁ ይሄዱ ነው። ምክንያታቸው ደሞዝ በአግባቡ መክፈል አልቻለም ተቋሙ። መንግስት ዛሬ ለመምህራን የጨመረውን የቤት ጭማሪ ታውቃል? 3000 ብር የቤት አበል አድርጓል። አንድ fresh አስተማሪ 5000 ብር በላይ ነው የሚቀጠረው መንግስት ቤት fresh። እኛ ጋር ግን 3100 ብር ነው እየቀጠርን ያለ ነው። የቤት አበላችን 1200 ብር ማይሞላ ነው። የትራንስፖርት ነው 850 ብር የቤት፣ 400 ብር የትራንስፖርት ተብሎ መንግስት ትራንስፖርት እንደፈለገ የሚያስጠቅማቸው መምህራን ናቸው ያሉት። ደግሞ አወሊያ 70%ቱን የሚሸፍነው የመማር ማስተማር ስራው ነው። አወሊያ የመማር ማስተማር ስራው ከሌለ ሌሎቹ የሚቆሙ አይደሉም። ስለዚህ እኛ ጠንካራ መጅሊስ ባለመኖሩ አወሊያ እንደ ተቋም በብዙ ነገር ተጎድቷል። በቃ ይሄ ነገር ጠንካራ ተቋም እንዲኖር ነገ ቦርዱ የሚወስነው ውሳኔ ይህንንም ግምት ውስጥ ያስገባ መሆን መቻል አለበት። መጅሊሱ ከሚያስተዳድራቸው ከ490 በላይ እነዚህ ኮንትራትና ጊዜያዊ ሰራተኞች ጋር ከ490 በላይ ሰራተኛ ያለው ተቋም ነው። መጅሊሱ ከሚያስተዳድረው ተቋም አንጋፋውና ትልቁ አወሊያ ነው። መጅሊሱ ላይ ችግር በተፈጠረ ቁጥር በቀጥታም ይሁን በተዘዋዋሪ የምንጎዳው እኛ አወሊያዎች ነው። የተጎዳን ያለ ነው እሱ ነው። እንደ አወሊያ እንደ ተቋም ጠንካራ መጅሊስ እንዲኖረን ከምንፈልገው በጣም ከምንም በላይ የምንፈልገው ለዚህ ነው። እንደ ሙስሊም ማህበረሰብ ቅድም ተናግሬያለሁ። ጠንካራ ተቋም ሲኖርህ ትከበራለህ።
ማንም እንደፈለገ እየመጣ ተቋምህን መጠቀሚያ ያደርገው። ማንም መንግስት በመጣ ቁጥር እጅህን እየጠመዘዘ የሱ ፖሊሲ አስፈጻሚ አያደርግህም። ጠንካራ ተቋም ሲኖርህ ትፈለጋለህ። በስር የምታስተዳድራቸውን ማህበረሰቦች የማስጠለል አቅም ይኖርሃል። ልፍስፍስ ከሆነ ተቋሙስ ማንም እንደፈለገ እጅህን እየጠመዘዘ የሱን ፖሊሲ አስፈጻሚ ነው የሚያደርግህ። ያን ለማድረግ እንዴ ዛሬ እኛ በርካታ ምሁራን አሉን፣ በርካታ ሐፊዞች አሉን፣ በርካታ ዑለሞች አሉን። የሱ አይደለም ችግሩ። እነዚህ ሰዎች ግን ያን ሙስሊሙ ማህበረሰብ የሚመኘውን እጠለልበታለሁ፣ ለልጅ ልጆቼ ለትውልድ ይተርፋል፣ ነገ ጧት የምፈልገውን ነገር በምፈልገው መልኩ እንደ ዜጋ እንደ ኢትዮጵያዊ ኢትዮጵያ ውስጥ እየኖርኩ አስፈጽማለሁ ብሎ የሚያስበውን ተቋም መመስረት አልቻልንም። ስለዚህ please እኔ አሁንም አባቶች አሉ፣ እዛ ያሉ አባቶች ወንድሞች አሉ፣ እናከብራቸዋለን፣ እንወዳቸዋለን። ግን በቃ አንዳንዴ እኮ አንተ የሆነ ነገር ሞክረህ ካልተሳካልህ ና ወንድሜ ይሄን ነገር አድርገው፣ በቃ እኔ ሞከርኩ አልተሳካልኝም፣ ወይ ደግሞ እኔ በቃ በዚህ መልኩ ያለው እይታ ጥሩ ስላልሆነ በመንግስትም አካል በለው በህብረተሰቡም በለው በሆነ እንትንም በለው ለኔ ያለው እይታ መልካም ስላልሆነ መልካም እይታ ያላችሁ ሰዎች ኑና ማህበረሰቡ ሙስሊሙ ማህበረሰብ የሚፈልገውን ተቋም መስርቱለት። አንድ ነገር መታሰብ አለበት። እኔ ማምንበት ነገር ነው። እኔ ማንም ይሁን ማንም ከኢትዮጵያ ሙስሊም የሚበልጥ አካል አለ ብዬ አላምንም። ከኢትዮጵያ ህዝብ የሚበልጥ አካል መንግስት ራሱ ከኢትዮጵያ ህዝብ አይበልጥም። ስለዚህ እኔ የዑለማ ምክር ቤት በሉት የዑለማ ቦርድ በሉት ከኢትዮጵያ ሙስሊሞች በላይ ነው የሚል እምነት የለኝም። ትልቁ መከበር ያለበት የኢትዮጵያ ሙስሊሞች ድምጽ ነው። ያን ነገር ተከብሮ ቅድም እንዳልኩት ማንም እንደፈለገ እንዳያረገን ጠንካራ ተቋም የመመስረት ህልማችን ግን ሊሳካ ይገባል። እዚህ ደግሞ መደረግ የሚገባውን ነገር ሁሉ እናደርጋለን። እኔ personally ዝግጁ ነኝ፣ ችግር የለም። በቃ ህገ መንግስቱ በሰጠኝ ኢትዮጵያ እንደ ኢትዮጵያዊ ኢትዮጵያ ውስጥ ስኖር እንደ ዜጋ ማግኘት የሚገባኝን መብት ጠይቄ ለማግኘት ወደኋላ የምለው ነገር የለኝም። በቃ ይሄን ነው እኔ በመጨረሻ የምለው። Please ባካችሁ ወንድሞቻችን አባቶቻችን ተለመኑን፣ ነገሩን አርግቡት። ጠቅላላ ጉባኤ ማድረጉ በብዙ ነገር ፋይዳ ስላለው እሱን ነገር ተቀብለን በዛ መልኩ መደረጉ በሆነ ነገር የጎረበጣችሁ አካላት ካላችሁ ባካችሁ በኢትዮጵያ ሙስሊሞች ስም ያን መስዋዕትነት በከፈሉ ወንድሞች እህቶች ስም ለዘመናት ይሄ ተቋም እንዲመሰረት በፋይናንስ በጉልበት በእውቀት በደከሙ ሰዎች ስም በአላህ ስም ልመና ጭምር ነው መልእክት ማስተላልፈው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እጅግ ከልብ አመሰግናለሁ።
እሺ አመሰግናለሁ። ሰላም አለይኩም።
እንግዲህ የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው በአወሊያ ትምህርት ቤት ያደረግነውን ቆይታ ነበረ። አወሊያ ትምህርት ቤት ማለት እንግዲህ መጅሊስ ከሚያስተዳድራቸው ተቋማቶች ዋነኛው ነው። ነገር ግን አሁን ላይ በመጅሊሱ ያለው መፈረካከስ አወሊያን በጣም ጎድቶታል። በተለይም ከባለፈው ሰኔ ወር ጀምሮ በየወሩ ይከፈል የነበረው 1.3 ሚሊዮን ብር ባለመከፈሉ የመምህራን ደመወዝ ተቋርጧል ማለት ነው ከባለፈው ሰኔ ጀምሮ። ይህም በመሆኑ እንግዲህ መምህራኖች እየለቀቁ ነው። ተቋማቱም ወደ ታች እያደረ እንዲሽቆለቆል እያደረገ ነው። ተማሪዎችም ከእለት ወደ እለት ቁጥራቸው እየቀነሰ እንደሆነ ነው ያነጋገርናቸው የተቋማቱ ሰራተኞችና ተማሪዎች የነገሩን ማለት ነው። ይህም የሆነው እንግዲህ በመጅሊስ ውስጥ ያለው መፈረካከስና ጠንካራ መጅሊስ አለመኖሩ ነው እንግዲህ እንደዚህ እንዲሆን ያደርገው ማለት ነው። እንግዲህ መጅሊሱ በቀጣይ የሚያካሂደው ጉባኤ በተለይም ለአወሊያ ትልቅ ጥቅም እንዳለው ያነጋገርናቸው የተቋማቱ ሰራተኞችና መምህራን ነግረውናል። ከዚህ በተጨማሪም ሙስሊሙ ማህበረሰብን በጣም የሚጠብቀው ጉባኤ ነውና ጉባኤው በቀጣይ ቅዳሜ ይካሄዳል ብለን ተስፋ እናደርጋለን። እንግዲህ እስካሁን ስለተከታተላችሁን ከልብ እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን ጠንካራ መጅሊስ እንዲኖር በጉባኤው ላይ ትልልቅ ውሳኔዎችና ሙስሊሙን ኡማ አንድ የሚያደርጉ የሚያስማሙ መከፋፈልን እና መሸርሸርን የሚያስቀሩ ውሳኔዎች ይወሰናሉ ብለን ተስፋ እናደርጋለን። እንደ ሚዲያ ስለተከታተላችሁን እጅግ ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ።